ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው፣ ልቤን ክፈተው።
ኅሡ ሰላማ ለሀገር ኀበ አፍለስኩክሙ ወጸልዩ በእንቲአሃ ኀበ እግዚአብሔር እስመ በሰላመ ዚአሃ ይከውን ሰላምክሙ። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ሀገር ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። ትንቢተ ኤርምያስ ምዕራፍ 29 ከቁጥር 7 ላይ የምናገኘው እግዚአብሔር በነቢዩ በኤርምያስ በኩል ተማርከው በቀድሞዋ ባቢሎን በአሁኗ ኢራቅ ለሚኖሩ እስራኤላውያን የተላለፈ መልእክት ነው። በቅድሚያ የቤተ መቅደሱ አገልጋዮች ሁላችሁም በየማዕረጋችሁ እግዚአብሔር በድንቅ አጠራሩ ጠርቶ በአሁኑ ሰዓት በዚህ የቅድስና ስፍራ እንድትገኙ የፈቀደላችሁ ምእመናን አባቶቻችንና ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን እንደምን አደራችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን የሁላችን ጠባቂ እግዚአብሔር ይመስገን። እስኪ አሁን የተናገርሁትን ቃል አብረን እንበለው። በእርሷ ሰላም ሰላም ይሆንላችኋልና ወደ እርሷ ላስማረኳችሁ ሀገር ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። የት ላይ እናገኘዋለን? ትንቢተ ኤርምያስ ምዕራፍ 29 ከቁጥር 7 ላይ ነው የምናገኘው። እንዳልኳችሁ መመሪያው መልእክቱ ከእግዚአብሔር ነው የመጣው። በኤርምያስ በኩል ይህ የእግዚአብሔር መልእክት በደብዳቤ ተጽፎ ከኢየሩሳሌም ቀድሞ ባቢሎን ተብላ በምትጠራው በአሁኑ ኢራቅ ተብላ በምትጠራዋ ሀገር ተማርከው ለሄዱት እና ለሚኖሩት ለእስራኤላውያን የተላከ መልእክት ነው። ከሀገራቸው ከምድረ እስራኤል ወጥተው የሚኖሩት በባዕድ ምድር በባቢሎን ነው እና በዚያን ወቅት ሰላምን ከመሻት ከመፈለግ ይልቅ በመካከላቸው የሐሰት ነቢያት እየተፈጠሩ እግዚአብሔር በባቢሎን ሊኖሩ ከወሰነው ጊዜ ውጭ ወደ እስራኤል ሀገር እንደሚመለሱ የሚነግሯቸው ነበሩ። እግዚአብሔር ያ ሕዝብ በባቢሎን 70 ዓመት እንዲኖር ወስኖ ነው በናቡከደነጾር ያስማረካቸው። አብረዋቸው ያሉ በውስጣቸው ያሉ የሐሰት ነቢያት ደግሞ በ2 ዓመት ውስጥ እንወጣለን ይላሉ። ህዝቡ ተረጋግቶ እንዳይቀመጥ እግዚአብሔር ወስኗል። አንድ ጊዜ በባቢሎን ስንት ዓመት እንዲኖሩ? 70 ዓመት እንዲኖሩ። ይሄ 70 ዓመት ሳይሞላ መውጣት አይቻልም፣ እግዚአብሔር ወስኗልና። ግን የሐሰት ነቢያት እግዚአብሔር አዟል፣ በ2 ዓመት ትወጣላችሁ ይሏቸው ነበር። እግዚአብሔር አላካቸው። ምንም አይነት ህልምም ራእይም አላሳያቸው። እንዲህ እያደረጉ ተስማምቶ በዛው በስደት ምድር እንዳይኖር ያ ህዝብ ሰላም ይነሱት ነበረ። እና በዚህ ጊዜ እግዚአብሔር ለትክክለኛው ነቢይ ለኤርምያስ ላከ። ቁጥር 1 ላይ ጀምሮ ስናነብ ወዝንቱ ውእቱ ነገረ መጽሐፍ ዘፈነወ ኤርምያስ ነቢይ እምኢየሩሳሌም ሀበ እለ ተርፉ ረበናት ወአፍለሶሙ እለ አፍለሶሙ። ናቡከደነጾር ማርኮ ወደ ወሰዳቸው ከኢየሩሳሌም በኤርምያስ የተላከው፣ ኤርምያስ የላከው የመጽሐፉ ነገር እንዲህ ነው ይላል። ናቡከደነጾር ላስማረካቸው ከሞት ተርፈው ለሚኖሩ መምህራን ኤርምያስ የላከው የመጽሐፉ ነገር እንዲህ ነው ይላል። ናቡከደነጾር አስማርኮ ለወሰዳቸው መምህራን፣ ትክክለኛ መምህራን አሉ መካከላቸው፣ ለነሱ እንዲሁም ወካህናት፣ ካህናትም አሉ፣ ወነቢያተ ሐሰት፣ ለሐሰተኞች ነቢያት ጭምር። ሁሉም እስራኤላውያን ናቸው። መካከላቸው ጣዖት የሚያስመልኩ የሚያመልኩ ካህናት አሉ፣ ትክክለኛ ካህናት አሉ። ከመካከላቸው የሐሰት ነቢያት አሉ። ለነሱ ወኩሉ ሕዝብ ዘአፈለሰ ናቡከደነጾር ንጉሠ ባቢሎን እምኢየሩሳሌም፣ ናቡከደነጾር ማርኮ ወደ ወሰደው ሕዝብ ሁሉ ነው ደብዳቤው የተጻፈው። ትክክለኞች ነቢያት አሉ፣ ትክክለኞች መምህራን አሉ፣ የሐሰት ነቢያት አሉ፣ ትክክለኛ ካህናት አሉ፣ የሐሰት ካህናት አሉ። ለነሱ በጥቅሉ ናቡከደነጾር ከቅድስት ሀገር ከኢየሩሳሌም ለወሰደው ሕዝብ ሁሉ ነው ደብዳቤው የተላከው ይላል ጸሐፊው። የተጻፈበትን የዘመን ክልል ለማሳየት ደግሞ እምድኅረ ወፅአ ኢኮንያን ንጉሥ፣ ኢኮንያን ንጉሥ ከእስራኤል ከወጣ በኋላ፣ ወነጋስያት ንጉሳውያት ቤተሰቦች ሴቶች፣ የቤተ መንግስቱ ሴቶች ሁሉ ከወጡ በኋላ፣ ወሕፅዋን የነገስታቱ ባለሟል የነበሩት ጃንደረቦች፣ ወመላእክተ ይሁዳ ወኢየሩሳሌም፣ የኢየሩሳሌም የከተማውና በጥቅሉ የደቡብ እስራኤል ሕዝብ አለቆች ከወጡ በኋላ፣ ወአጋዚ መኳንንቶቹ፣ ወሙቁሃን ታስረው የሄዱትም ከወጡ በኋላ ይሄ ደብዳቤ ተላከ ይላል። እንግዲህ እንደሚታወቀው ናቡከደነጾር የመጀመሪያውን ወረራ ሲያካሂድ 605 ዓመተ ዓለም ቅድመ ልደተ ክርስቶስ ነበር። ክርስቶስ ሊወለድ 605 ዓመት ሲቀር የመጀመሪያውን ወረራ አካሂዷል። ሁለተኛው ወረራ ደግሞ በ597 ዓመተ ዓለም ነው። በዚህ ጊዜ ንጉሱ ኢኮንያን ነበረ። ኢኮንያንን ነቢዩን ሕዝቅኤልን ጨምሮ ነው የማረከው። እንግዲህ ደብዳቤው የተላከው ኢኮንያን እንደወጣ ነው። ከኢኮንያን ጋር በቤተ መንግስቱ ያሉ ንጉሳውያት ቤተሰቦች ሴቶችም ጭምር መኳንንትም ጭምር አብሮ ወጥቷል። በዚህ ጊዜ ነው ደብዳቤው የተላከው። የተላከው ደግሞ ኢኮንያን ከተማረከ በኋላ የባቢሎን መንግስት ሹሞት በቅኝ ግዛት ላለችው እስራኤል ንጉሥ የነበረው ሴዴቅያስ ነው። ሴዴቅያስ የዓመት ግብር እየሰበሰበ ወደ ባቢሎን ይልካል። በዚያ ዘመን ወደ ባቢሎን ግብር እንዲያደርሱ ንጉሱ የወከላቸው ሰዎች የሳፋን ልጅ ኤልሳዕ፣ የኬልቅዩ ልጅ ገማሪዩ የሚባሉ ሁለቱ ናቸው። በኤልሳና በገማሪዩ በኩል ሴዴቅያስ ግብር አስይዞ ወደ ባቢሎን ልኳል። በዚህ ጊዜ ደግሞ ነቢዩ ኤርምያስ ከእግዚአብሔር የመጣለትን ተደራሽነቱ አሁን ለጠራናቸው አካላት የሚሆነውን ደብዳቤ ለእነዚሁ ሰዎች ሰጠ። ለማን? ለኤልሳና ለገማሪው አስይዞ ላከ። አሁን ለጠራናቸው ሀገር እንትን አካላት ሐሳቡ ውስጡ ላይ ያለው እንዲህ ነው የሚለው አለ። ከመዝ ይቤ እግዚአብሔር አምላከ እስራኤል እግዚአ ኃያላን፣ የኃያላን ጌታ የእስራኤል አምላክ እግዚአብሔር እንዲህ አለ ይላል በውስጡ ደብዳቤው። እግዚአብሔር እንዲህ አለ። ነቢዩ የራሱን አይደለም፣ ከእግዚአብሔር የሰማውን ነው፣ ከእግዚአብሔር የተነገረውን ነው። እግዚአብሔር እንዲህ ብሏል ብሎ በደብዳቤ አስፍሮ ነው የላከው። ምን አለ? ህንጹአ ቤተ ወንበሩ፣ ቤት ሰርታችሁ ተቀመጡ ተቀመጡ። ወትክሉ አቅማሃተ ወብልዑ ፍሬሁ፣ ተክል ትከሉ ፍሬውንም ብሉ። ወንስኡ ብእሲተ ወለዱ ውሉደ ወአዋልደ፣ ትዳር ያዙ፣ ሴቶችን ወንዶችንም ልጆች ውለዱ። ወንስኡ አንስተ ለውሉድክሙ፣ ለወንዶች ልጆቻችሁም ሚስቶችን ፈልጉላቸው፣ አጋቧቸው። ወሀቡ አዋልዲክሙ ለእደው፣ ሴቶች ልጆቻችሁንም ለወንዶች ስጡ፣ ዳሩ። ይለዱ ውሉደ ወአዋልደ፣ ሴቶችንም ወንዶችንም ልጆች እንዲወልዱ አድርጉ። ወብዝሁ በህየ ወኢትውሃዱ፣ በዚያ ተሰዳችሁ በምትኖሩበት ሀገር ተባዙ እንጂ ቁጥራችሁ አይነስ፣ ቁጥራችሁ አይነስ አለ። ምክንያቱም እንደነገርኳችሁ የሐሰት ነቢያት በ2 ዓመት እንወጣለን ብለዋቸዋል። እግዚአብሔር የወሰነው ደግሞ ስንት ዓመት ነው? 70 ዓመት ነው። በዚያ ሀገር እንዲኖሩ በስደት ምድር በባርነት ቤት እንዲኖሩ እግዚአብሔር የወሰነው 70 ዓመት እንዲኖሩ ነው። የሐሰት ነቢያት ደግሞ በ2 ዓመት እንወጣለን፣ ትዳር አትያዙ፣ እርሻም አትረሱ፣ እንዲህ አድርገው ያዘናጓቸዋል፣ ሰላም ያሳጧቸዋል። ስለዚህ ይሄንን እግዚአብሔር መንገር አለበት። እኔ 70 ዓመት ነው የወሰንኩትና አትዘናጉ፣ ቤት ስሩ፣ 70 ዓመት መንገድ ላይ አትቀመጡ፣ እርሻ ረሱ፣ ተክል ትከሉ፣ ፍሬውን ተመገቡ። ትዳር ያልያዙ ወንዶች ልጆቻችሁ፣ ሴቶች ልጆቻችሁ ትዳር የያዙ፣ ይውለዱ፣ ይክበዱ፣ ብዙ እንጂ አትነሱ፣ ይልቁንስ በማለት እግዚአብሔር ለኤርምያስ የተናገረውን ኤርምያስ ጻፈ። ከዚሁ ጋር የሰጠው ትልቁ ማሳሰቢያ ህሱ ሰላማ ለሀገር ሀበ አፍለስኩክሙ ወጸልዩ በእንቲአሃ ሀበ እግዚአብሔር።
እስመ በሰላመ ዚአሃ ይከውን ሰላመክሙ፣ ወደ እርሷ ላስማረኳችሁ ሀገር ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ፣ በእርሷ ሰላም የእናንተ ሰላም ይሆናልና። በእርሷ ሰላም የእናንተ ሰላም ይሆናልና ተማርካችሁ ለሄዳችሁባት ለባቢሎን ሀገር ሰላምን ፈልጉ፣ ሰላምን ፈልጉ። ስለዛች ስለምትኖሩባት የስደት ምድርም ቢሆን ወደ እግዚአብሔር ጸልዩ። በእሷ ሰላም የእናንተ ሰላም ይሆናል። በእሷ ሰላም ለእናንተም ሰላም ይሆናል። አባቶቻችን ጎረቤትህ በደህና ይዋል አንተም በደህና እንድትውል ይላሉ። ጎረቤትህ በደህና ይዋል አንተም በደህና እንድትውል። እንዲሁ ሰላም ሲጠፋ የሰላሙ እጦት ሰለባ የሚሆነው ሁሉም ነው ይመስለናል እንጂ እንኳን በአንድ ሀገር ውስጥ ይቅርና ጎረቤት ሀገር ሲታመስ ጎረቤት ሀገር አብሮ ይቸገራል። እነ ኬንያ፣ እነ ሱዳን፣ እነ ጅቡቲ ቢታመሱ እንኳ ኢትዮጵያ ሰላም አትሆን። እንኳን አንድ ሀገር ውስጥ ይቅርና እንኳን አንድ ሀገር ውስጥ ይቅርና ሰላም ሲጠፋ አካባቢው አብሮ ይታመሳል። ስለዚህ ተሰዳችሁ ለምትኖሩበትም ሀገር ሰላም ጥረት አድርጉ። ሰላሙን ፈልጉ፣ የዛን ሀገር ሰላም። ስለዛ ሀገር ወደ እግዚአብሔር ጸልዩ። አለበለዛ ሰላም አታገኙ። የኔ ሀገር ነው አይባልም። እየተኖረበት ያለ ሀገር ሀገር ነው። የዛ አገር ሰላም ሲረጋገጥ ነው ስደተኛ መኖር የሚችለው። የዛ አገር ሰላም ካልተረጋገጠ እንኳን ስደተኛ ዜጋ እንዴት ሆኖ እንደሚኖር ያየ ነው። እኛ ዜጎቹ በተወለድንበት በርስታችን በምድራችን እንዴት እንደተቸገርን የምታዩት ነው። ይህንን አድርጉ፣ እግዚአብሔር ይሄን ብሏል። ይልቁንስ አለ ኢያስቱክሙ ነቢያቲክሙ እለ ውስቴትክሙ፣ በእናንተ ውስጥ ያሉ የሐሰት ነቢያት አያስቷችሁ። ወመሰግላኒክሙ፣ ጧት ማታ እየሄዳችሁ የምታስጠነቁሏቸው የሚጠነቁሉላችሁ ጠንቋዮችም አያስቷችሁ። ወኢትስምዕዎሙ ለሃላምያኒክሙ እለ የሃልሙ ለክሙ፣ ህልም አለምንላችሁ የሚሉትን የሐሰት ህልመኞችንም አትስሟቸው። እስመ ሐሰተ ይትኔበዩ ለክሙ በስምየ፣ እነሱ የሚያልሙላችሁ እግዚአብሔር ዛሬ በህልም ይሄን አሳየኝ የሚሏችሁ በሐሰት ነው። ወኢለአክዎሙ አነ፣ እኔ አላኳቸው ማለት እግዚአብሔር፣ እኔ አላውቃቸው፣ እኔ አላኳቸው። በ2 ዓመት ትወጣላችሁ ንገሩ ብዬ እኔ አላኳቸውም አለ። ወአመ ፈጸምክሙ 70 ዓመተ እሄውፀክሙ፣ በባቢሎን 70 ዓመትን ኑራችሁ ከጨረሳችሁ በኋላ ከዛ በኋላ እጎበኛችኋለሁ። ከ70 ዓመት በፊት ግን ፍንክች የለም፣ ወስኜብሃለሁ። አንተስ እዛው ተቀመጥ፣ ይልቅ እወጣለሁ አትወጣም፣ ብጥብጥ ጦርነት አይነሳብህ፣ ይልቅ ለዛች ሀገር ሰላም ፍጠር፣ ሰላማዊ ሆነህ ኑር። እኔ ያላኩት ህልመኛ፣ እኔ ያላኩት የሐሰት ነቢይ አያስትህ አለ። እግዚአብሔር 70 ዓመት የወሰነበት ምክንያት አለው። በዘመነ መሳፍንት ይሄ ከኢያሱ ቀጥሎ አለው የዘመነ መሳፍንት ይባላል። እስከነ ዳዊት ያለው ከዳዊት የመጨረሻው ንጉሥ ሴዴቅያስ ነው። በ586 ዓመተ ዓለም ቅድመ ልደተ ክርስቶስ የተማረከው።
እስከዛ ያለው ባለው ዘመን ውስጥ 435 ዓመት እግዚአብሔር ተረስቶ እስራኤል ጣዖታት አምልከዋል። በመካከል ደጋግ መሪዎች፣ ደጋግ መሳፍንት ሲወጡ ግን በክፉዎቹ ነገስታት 435 ዓመት ህዝቡ ጣዖት አምልኮ ነበር። በዚህ በ435 ዓመት ጣዖት ባመለኩበት ዘመን ደግሞ ዓመተ ዕድገት የሚባል አለ። 6 ዓመት ሰርተው 7 ዓመት ምድሪቱ እንድታርፍ እግዚአብሔር ወስኖ ነበር። ኢዮቤልዩ የሚባል ዘመን አለ። 49 ዓመት ህዝቡ ከሰራ በኋላ 50ኛው ዓመት ምድሪቱ የምታርፍበት ነው። በዚህ በ435 ዓመት ውስጥ ግን ይህንን ሁሉ ዘንግተው 70 ዓመት እግዚአብሔር ተሰርቆ ነበረ። እየሰማችሁ ነው። 70 ዓመት የእግዚአብሔር ዘመን ነው። ያን ዘመን ከእግዚአብሔር ሰርቆ ነበር ህዝቡ። ስለዚህ 70 ዓመት ምድሪቱ እንድታርፍ እስራኤል ወጥተው በሌላ ሀገር መኖር አለባቸው። 70 ዓመት ምድሪቱ ታርፋለች። ከእግዚአብሔር የተሰረቀ ዘመን ነው ያ ዘመን። ከእግዚአብሔር የተሰረቁ ቀናት፣ ከእግዚአብሔር የሰረቅነው አስራት ዋጋ ያስከፍላል። ዋጋ ያስከፍላል። አትዘናጉ፣ አንዘናጋ። እግዚአብሔር ምን ያደርግለታል አትበሉ። ይሄ ትእዛዝ ነው። እሱ ገዥ፣ እኛ ተገዥ የመሆናችን ምልክት ነው እንጂ እግዚአብሔር ምድር አረፈች አላረፈች ምንም አይደለም። እኛ አስራት አወጣን አላወጣን ምንም አይደለም። እኛ አከበርነውም አላከበርነውም እግዚአብሔር ክቡር ነው አይደል እንዴ? እኛ ባናከብረው ይዋረዳል። እኛን ሾመው እኛ እናከብረው። አንዴ የተሾሞ የለ፣ አንዴ በባህሪው ሹም አይደለም። አንዴ በባህሪው ክቡር አይደለም። አንዴ በባህሪው ሀብታም አይደለም። እኛ ምን እንሰጠዋለን? አድርጉ ያለንን ግን አለማድረግ ዋጋ ያስከፍላል። ተመልከቱ፣ በ435 ዓመት ውስጥ እግዚአብሔር የነበረኝ ቀን ስንት ነው፣ የነበረኝ ዓመት ስንት ነው ብሎ ሲያስብ 70 ዓመት ተገኘ። የዕዳ ዘመን ነው። ስለዚህ ዘመኔን እፈልጋለሁ አለ እግዚአብሔር። 70 ዓመቴን እፈልጋለሁ። ምድሪቱ ትረፍ አይደል ያልኳችሁ፣ በ7 ዓመት በ49 ዓመት እናንተ አላሳርፍም ብላችኋል። አሁን ጠራርጌ አስወጣሃለሁ፣ ምድሪቱ 70 ዓመት ታርፋለች አለ እግዚአብሔር። ለዚህ ነው 70 ዓመት በባቢሎን እንዲኖሩ የተወሰነባቸው። እኒህ የሐሰት ነቢያት ግን አይ እግዚአብሔር ህልም አሳይቶኛል፣ እግዚአብሔር ዛሬ ራእይ አሳይቶኛል፣ በ2 ዓመት ትወጣለህ፣ ትዳርም አትያዙ፣ ቤትም አትስሩ፣ እርሻም አትረሱ አሉን። ህዝቡን አዘናጉት። እንዴት አይነት እንደው መቼም ቀኑ እስከሚገልጠው ድረስ ስንት ህልመኛ አለ። ቀኑ እስከሚገልጠው ድረስ በእውነት ቀኑ እስከሚገልጠው ድረስ ስንት ዛራም አለ። በእውነት እንደው ሰላም የሚነሳ ሰላም የሚነሳ እንደው እግዚአብሔር በአግባቡ የሚመራውን ህዝብ የሚያዘናጋ ሳይበቃ በቃ የሚያስብል ሳይበቃ በቃ የሚያስብል ብዙ አለ በዘመናችን። እንዲህ እያደረጉ ሰላም ነሱት። እግዚአብሔር ግን ህዝቡ እንዲንገላታበት አይፈልግም። ተሰዶም ቢሆን እግዚአብሔር ያንን ህዝብ አልጣለው። ጣዖት ያመለከ ህዝብ ነው። አስራትን የእግዚአብሔርን ቀን የሰረቀ ህዝብ ነው ያ ህዝብ። እግዚአብሔር ግን አልጨከነበትም። ልጆቼ ግድ የላችሁም፣ ቤት ስሩ፣ ትዳር ያዙ፣ ውለዱ። ገደደው እግዚአብሔር ለትዳራቸውም ይገደዋል። ለትዳራችሁ እንኳ ይገደዋል። ትዳር ያዙ ብሎ መከረ እግዚአብሔር። ልጆች ውለዱ፣ ወንዶች ልጆቻችሁን ሴት ፈልጉላቸው፣ ሴቶች ልጆቻችሁንም ለወንዶች ላኩ። ተጋቡ፣ ውለዱ፣ ብዙ እንጂ አትነሱ። እንወጣለን አትወጡም በሚል ደግሞ የአገር ሰላም አትንፈጉ፣ አትንሱ። ለምትኖሩባት አገር ሰላምን ፈልጉ፣ በእሷ ሰላም የእናንተ ሰላም ይሆንላችኋልና።
ስለ እርሷ ወደ እግዚአብሔርም ጸልዩ አለ። የሰላም ጉዳይ ምን ያህል ዘርፈ ብዙ እንደሆነ አየነው እኮ አሁን። እንዲሁ ሰላም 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 ሲባል ብዙ አይገባንም ነበር። ሰላም ቢጠፋ ብዙ የምናጣ አይመስለንም ነበር። አሁን ያጣነውን አያችሁት አይደል? አያችሁት አይደል? አሁን ያጣነውን በጣም ብዙ ነገር አሳጣን። ከምንም በላይ የሚበላ አሳጣን። የሚበላ ነገር አሳጣን። ወጥተን ጎመን ማምጣት አልቻልንም፣ ከገበሬዎቹ መግዛት አልቻልንም እኮ። አያችሁ፣ የሰላም እጦት አየነው እኮ። ውሃ የለ፣ መብራት የለ፣ እህል የለ። ከዛ ቀጥሎ ደግሞ ቸነፈር የሚባለው በሽታ ይመጣል። ሰው ካልበላ፣ ንጽህናውን ካልጠበቀ እንደምታውቁት ደግሞ በደዌ ይመታል። ሰላም ሲጠፋ ይሄ ሁሉ መዘዝ አለ ማለት እኮ። አሁን እኛ ስለ ሰላም እጦት፣ የሰላም እጦት ስለሚያመጣው ነገር አይተረክልንም፣ አይተረክልንም። እኛ እንነግራለን። እኛ ምን እንዳጣን፣ ምን እንዳጣን፣ ወደ እግዚአብሔር ቤት እንኳን ለመምጣት ምን ያህል እንደተቸገረ፣ ምን ያህል ተሳቃችሁ እንደምትመጡ እያያችሁት። እግዚአብሔር በእውነት ሰላም የታጣችበትን ቀን ያሳጥረው። ሰላም የታጣችበትን ጊዜ አሁን ያሳጥረልን እግዚአብሔር እንጂ ከባድ እኮ ነው። በታሪክ በእስራኤል ዘመን በእኛም አባቶቻችን ዘመን እንደው የተተረኩት ነገሮች ሁሉ ውሸት ይመስሉን ነበር። ረሃብ የሚያመጣው ሰላም ሲጠፋ ረሃብ መምጣቱ፣ ረሃብ ሲመጣ ከእሱ ጋር ተከታትለው የሚመጡ ነውሮችን በታሪክ ስንሰማ ቀልድ ይመስለን ነበር። በእስራኤል ሀገር ሮማውያን በ70 ዓመተ ምህረት እስራኤልን ሲያወድሙ የከተማዋን ዙሪያ ይዘው እህል እንዳይገባ ምንም አይነት ፍራፍሬ እንዳይገባ አድርገው እናት ጨክና ልጇን በላች ሲባል እናውቃለን። እንዲሁ ያ ብቻ አይደለም። በቅርቡ በአፄ ምኒልክ ጊዜ በእኛ ሀገር እንኳን የሆነውን አየን። ውሸት ይመስለን ነበር። አፄ ዮሐንስ እያሉ ጀምሮ በ1880፣ በ1881፣ አፄ ዮሐንስም ከሞቱ በኋላ አፄ ምኒልክ ንጉሠ ነገሥት ሆነው በ1882፣ 83፣ 84 ለ5 ዓመት በተከታታይ በሀገራችን ትልቅ ረሃብ ነበር። ትልቅ የረሃብ ዘመን ነበር። የዛ ዘመን መነሻዎቹ ጸሐፊያኑ እንደነገሩን አንደኛው ጦርነት ነው። አፄ ቴዎድሮስ በዘመነ መሳፍንት ስርዓት የተቆራረሰችውን ኢትዮጵያን አንድ ለማድረግ ብዙ ወታደር መልምለዋል። ወታደር ሲመለመል አምራች አይኖርም፣ አምራች አይኖርም። ብዙ ወታደር ከበዛ ብዙ አምራች ቀንሷል ማለት ነው። አምራች የለም ማለት ነው። እና ብዙ ገበሬዎች ወታደር ሆነዋል። እሳቸው ብዙ ወታደር ሲመለምሉ እሳቸው የሚወጓቸው መሳፍንትም ቀላል አልነበሩ። ወሎን ለማቅናት፣ ትግራይን ለማቅናት ማለት ወደ አንድነት ለማምጣት፣ ሸዋን ወደ አንድነት ለማምጣት፣ ጎጃምን ወደ አንድነት ለማምጣት፣ ጎንደርን ወደ አንድነት ለማምጣት ወታደር መልምለው ወታደር ገለው ነው። በዚህ ዘመን ብዙ ኢትዮጵያውያን ወደ ውትድርናው ዓለም ገቡ፣ ሞቱ። በመቀጠልም አፄ ተክለ ጊዮርጊስም ለ3 ዓመት እንዲሁ ተቀናቃኞቻቸውን ለመምታት ብዙ ወታደር መለመሉ። በመቀጠል አፄ ዮሐንስም ብዙ ወታደር መለመሉ። አራሽ እየቀነሰ አምራች እየቀነሰ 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 ከዓመት ወደ ዓመት ጦም የሚያድረው መሬት በዛ። ስለዚህ ኢኮኖሚው ከዓመት ዓመት እየቀነሰ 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 የሆነ ዘመን ላይ ሄዶ አደጋ ያመጣል ማለት ነው።
አንድ የነበረ ትልቁ ምክንያት ይባላል። በሁለተኛ ደረጃ አጼ ምኒልክ በሚያስተዳድሩበት ጊዜ የከብት እልቂት ገብቶ ነበር። ልክ እንዳምናው እንደ ኮረናው እንደው ያልታደል ነው። ዓለም በሰለጠነበት በ21ኛው መቶ ክፍለ ዘመን ወንድሞቻችን እንደዚህ ማለቅ ነበረባቸው። አቤት አቤት አለመታደል፣ አቤት አለመታደል! ስንት አምራች እንደወጣ እንደቀረ አስቡት። ይሄ ሁሉ አስቸጋሪ ነው። ስለዚህ እንደው በአጼ ምኒልክ ጊዜ እንደው የሚገርም ነው። የሰው አስከሬን ዝም ብሎ እንደ እንጨት ነበር ይባላል። በረሃቡ በረሃቡ እንዳለ እና አንዳንድ ጊዜ የወደቀ አውሬ ሳይቀር ሰው ይበላ ነበር። በልቶ ይሞታል እዛው መርዝ ስለሆነ። የሚታረድ ከብትማ የት አለ? ፈረስማ የት ተገኝቶ፣ አህያማ የት ተገኝቶ፣ አውሬ ሁሉ ይበላ ነበር። የመጀመሪያ ነው ይባላል ያ ዘመን ረሃብ። ሌላው የሚዘገንነው ግን አካባቢውን አልጥራው። አሁን እስራኤል ብቻ አይደለም፣ እኛም ሀገር አንዲት ሴት ልጇን በልታለች በዛ ዘመን። አንዲት ሴት አካባቢውን አሁን ማልጠራው ሰባት ሕፃናትን አርዳ በልታለች በዛ ክፉ ዘመን። እና አጼ ምኒልክ የመጨረሻ የዚችን ሴት ሁኔታ ሰሙ። ተጠርታ ወደ ንጉሱ ቀረበች። እውነት የሚባለውን አድርገሸዋል አሏት። ጃንሆይ ራበኝ አድርጌዋለሁ አለች። የሚገርመው አንድ ልጅ አላት። ያን አንድ ልጅ ግን አላረደችም። የሰፈር ሕፃናትን ነው እየወሰደች ትበላ የነበረው። የት አገኘሻቸው? ከሚጫወቱበት እያነሳው ወሰድኳል። እና አጼ ምኒልክ ልረድሽ ልቅጣሽ አላሏት። ወይ ድሃዬ ወይ ወገኔ ብለው እየየየየ ብለው አለቀሱ ይባላል። አለቀሱ። ከዛ እሷን ወደ ቤተ መንግስት ልጇን ደግሞ ለአንድ ባለ ሀብት ሰጥተው ያን ክፉ ዘመን እንዲወጡ አደረጉ ይባላል። ይሄ ሰላምን ፈልጉ የሚለውን ነገር በደንብ እንድናስተውለው ብዬ። ሰላም ሲጠፋ በጣም ብዙ ነገር ነው የሚቃወስብን። በዚህ በአንድ ወር ከምናምን ውስጥ እኛ የሆነውን ታውቁታላችሁ። በየሰፈራችን በእውነት አሁን ያላወቅናቸው ጦም ያደሩ እህቶቻችን ብዙ ናቸው፣ ወንድሞቻችን ብዙ ናቸው። ምን ላቅርብ ያለች እናት ቀላል አይደለችም። በዚች አጭር ጊዜ ውስጥ በእኛ ውስጥ ለዚህ እግዚአብሔር አስማርኬ ሂዳችሁ የምትኖሩባትን አገር ሰላም ፈልጉ፣ በእሷ ሰላም የእናንተ ሰላም ይሆናል። አገር ሰላም ሲሆን እንበላለን፣ እንጠጣለን፣ በሰላም እናርፋለን። አገር ሰላም ካልሆነች የምናየው እና በደንብ ልንጸልይ ይገባል። በእውነት በደንብ ልንጸልይ ይገባል። በደንብ ልናለቅስ ይገባል። ልንናዘዝ ይገባል። ኢትዮጵያን ከዚህ የባሰ ነገር አግኝቷት እንዳናይ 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 እንጂ ጥሩ አይደለም። የአጠቃላይ መጻኢው ሲታይ ጥሩ አይደለም። ብዙ አምራች አጣን፣ ብዙ ጀግና አጣን፣ እንደ ቅጠል ረገፈ። እኒያ ክፉዎች ድሮ መጥተው ያልቻሉትን በ system እኛኑ አባልተው አገር ሊረከቡ ነው። አገር ሊረከቡ ነው። አይ በውጭ በአውሮፓ በአሜሪካ ሆነው የሚያጣሉን ኢትዮጵያውያን ራሱ በተረዱን ምን አለ? መጥተው ባዩ ምን አለ? የአካባቢያችን እናቶች ምን እንደሆኑ፣ የትግራይ እናቶች ምን እንደሆኑ መጥተው ቢያዩልን ይልቅ የሚያቀነቅኑት ብሔርተኞች ከግራ ከቀኝ የሚያዋክቡት ሰላም እንዳንሆን በዩቲዩብ በፌስቡክ የሚነግዱት ነጋዴዎች አሁን ባዩን በእውነት ምን ረዱን? እስኪ እኛ ተባላን፣ እኛ ተላለቀን። ውጭ ላይ የሚያቀነቅነው ብሔርተኛ አሁን ለእኛ ምን አረገልን? በእውነት የትግራይ ብሔርተኛ ለትግራይ አሁን ምን አደረገለት? የአማራ ብሔርተኛ አሁን ለእኛ ምን አደረገልን? ምንም አላደረገልን። ይህን ትተው ይልቅ ንግዳቸውን አቁመው ቢጸልዩልን ምን አለ? ቢያርፉን አይጸልዩልንም። ምን አላፋቸውን ቢዘጉልን። ይሄ ተበደለ፣ ይሄ ተበደለ እያሉ በማይጠቅመን ሁኔታ ልብ ካለ፣ ኢትዮጵያዊነት ካለ፣ ለወንድም የሚገደው ዜጋ ካለን መጥቶ ይልቅ አያስታርቀንም? አይቆጣም? በእውነት በፌስቡክ እገሌ ተበደለ፣ ይሄ ብሔር በዚህ ተጨቆነ ከሚሉ እግዚአብሔር የላችሁ። በእውነት በአውሮፓ በአሜሪካ ያላችሁ ኢትዮጵያውያን ሁላችሁም ባትሆኑ ጥቂቶቻችሁ ግን እግዚአብሔር የላችሁ። በእውነት እንዴት አባላችሁን! ከጠላቶቻችን ጎን ተሰልፋችሁ እንዴት አባላችሁን! ሰላማችንን አስነጠቃችሁ። እግዚአብሔር በእውነት ልብ ይስጥልን፣ ልብ ይስጥልን፣ ሰላምን ይመልስልን። ስለዚህ ሰላምን እንፈልግ እና ሰላም የሚፈለገው ደግሞ ከመጀመሪያ ውስጣችን ሲስተካከል፣ እግዚአብሔርን በድለናል ስንል፣ እግዚአብሔርን ይቅርታ ስንጠይቅ፣ በድለናል፣ በበደላችን ቀጥተህናል፣ ይቅር በለን እንበለው። እንደ የቀደመ በደላችንን አታስብ፣ አንድ አድርገን፣ የበታተኑንን አሳርፍልን ብለን እንጸልይ። እግዚአብሔር የምሕረት ፊቱን ይመልስልን። እግዚአብሔር ከኛ ጋር ይሁን። ወስብሐት ለእግዚአብሔር።